ቄሶችም ገብቶ እንደ ሃይማኖትም እንደምንም ከአሁን በኋላ አይደረግ ብሎ ትንሽ ምክር ቢጤ ይስጡ። አይ ያለ የተያያዘ ማለት ነው። የራሱ ጉዳይ ዘሎ የገባበትን ራሱ ይውጣበት።
ኢንሻአላሁ ተዓላ ዛሬ የመጨረሻችን መጀመሪያና መጨረሻ ይሆናል። ከዚህ በኋላ አንድም አንዱን አይዝም። አንዱ ከተያዘ ቅድም እንዳልከው አማራው ኦሮሞን ከያዘ ኦሮሞና አማራ አንድ ላይ ሆነን ድምፅ መሆን፣ የኦሮሞ ከተያዘ ኦሮሞና አማራውን ሆኖ ይህንን መቆም መቻል አለብን። ከዚህ በኋላ በቃ ዛሬ የምንፈልገው ሁለቱም ነፃ እንዲወጡ፣ ከዛ በኋላ ኡስታዶች ሼኾቹ ዳዕዋ ይሰጣሉ። ለወደፊት እንዴት አብረን እንደምንኖር፣ እንዴትስ ልጆቻችን መጠበቅ አለባቸው፣ እንዴትስ በጋራ በፍቅር ተዋደን አብረን እንድበዛ ሴት አንድና አንድ ሁለት ነው። አትናገሩ please። ብዙ ከተናገርን ወደ ሌላ እንሄዳለን። ሼክ ስዒድን ጥሩ፣ ሼክ ሪያድን ጥሩ። አብዲ ጌታቸው እንኳን ደህና መጣ። ሀቢባዬ እንኳን ደህና መጣሽ።
ባባ ደህና ነህ?
ኧረ በእናታችሁ copy link አድርጉ፣ copy link አድርጉ፣ copy link አድርጉ ሁላችሁም። እዚህ ጋር ጆከር መላልሼ ነግሬያለሁ፣ ለኡስታዞችም ራሱ ነግሬያለሁ።
ሀሳቤን ልናገር። አንተ ነህ የተናገርከው፣ እኔ የሚመለከተኝ ነው የምናገረው። አባቱ
ሜዲስ dubbadhu dhiisi dubbadhu dubbadhu ተናገር ሌኒ ተናገር ተናገር እስኪ ሼክ ሰይድ እስኪመጣ
እነሱ የሚሉትን ነገር የሚሰሙትን እስከ ነገ እነዚህ ልጆች ሰርተው ነው። እኔም ብትሉት ማንም ይሄ አክቲቪስት ቢቲቪስት ቢባል gift ኡን እየለቀመ ሁሉም የተመቸ ኑሮ። እነዚህ ግን በባዶ እግራቸውና በረሃ ላይ በባዶ እግራቸው ተርበው ስንት ነገር ተሰቃይተው ስንት ገንዘብ ከስክሰው ያችን ለማግኘት ድህነታቸውን ለማሸነፍ ነው የወጡት። መንገዱን ስለምናውቅ የማታውቁት ሰዎች እሺ። ስለዚህ እነዚህ ልጆች ፍትህ ስጧቸው። በሌላ በኩል እነሱ ፍትህ ካገኙ በኋላ እኛ እዚች ላይ ሚዲያ ላይ ያለ ነው አብሽር፣ ጥጋበኞቹ በደንብ እንለጣለጣለን። ስለዚህ
አይዞህ
አብሽር እንደ ጠባቃ ታውቀዋለህ።
አይዞህ አለሁልህ።
እኔም ያፈራል የሺ ሰው ግምት ነኝ።
ችግር የለውም። እሺ።
ለእነሱ ሀቢባዬ እንግዲህ እስከሚመጡ የምትሉ ካለን ይሰማለሁኝ።
አዎ፣ እኔ አንዴ የመናገሩን ከሰጣችሁኝ ለኡስታዞች ብቻ ለሃይማኖት አባቶች ትተውትና ጉዳዩን እናንተ ወጣቶች ምንም ዝም ብላችሁ ብታዳምጡና ጉዳዩ ቶሎ ቢያልቅልን። ምክንያቱም ከዚህ በፊትም እንደዚሁ
ድምፅሽን አስተካክዩ። ድምፅሽን
ድምፅ አይሰማም። የሆነ ሰው mute ቢያደርግልኝ notification እየገባ እየረበሸ ነው የሆነ ሰው ስልክ። እና ማለት እኔ ምለው ወጣቶች ምንም ባታወሩና የሃይማኖት አባቶች ብቻ ቢጨርሱልን ነገሩ። ምክንያቱም መመላለስ እንዳይወጣና እንዳይሆንና ነገሩ እንደገና እንደ በቀደሙ 3 ቀን ሙሉ ስንከላለስ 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 ነው የደከም ነው። እና ስለዚህ አሁን በቃ እዚህ ጋር የተገናኘንበትን ዓላማ ግድል አድርገን ጉዳዩን መሰነባበትና የሚቀጥለው ይቀጥላል።
ያስፈልጉናል። To be honest በጣም አስፈላጊ ነው። እነሱን እያወሩ እነሱ ደግሞ እያወሩ እኛን በመሀል የምንገባበትም case የለም። አላስፈላጊም ከሆንን እንወርዳለን፣ ችግር የለውም። ግን አጀንዳ አንድና አንድ ልጆቹን ተፈተው ያሉበትን ቦታ ላይ ወደ ቦታው ተመልሰው ሕክምናም የሚያስፈልገው ሕክምና ተደርጎለት በሚለው ላይ እንስራ እባካችሁ። እዚህ ጋር ምንም አያጨቃጭቅም። ይሄ ጉዳይ አሁን easy፣ በጣም አጭርና አጭር መልስ ይሄ ብቻ ነው የሚያስፈልገው። ይሄ ለመስራት ደግሞ ሌላ ነገር መጎተት አያስፈልገውም ብዬ አምናለሁና በጣም እጅግ አድርጌ አመሰግናለሁ። መውረድ ካለብን እንወርዳለሁ። ምንም አይነት ደስተኛ ሆኜ ነው ይሄ እንትን የሚል ነገር አይደለም እና ሀሳባችን አንድ እናድርግ ብዬ ነው።
እኔን ካላለ ማን ይበል? ለሰይጣን ይበል እንኳን አለኝ። በቃ አለቀ እኮ ነገሩ። ወላሂ ያ ማለት ምንድን ነው የሚያመጣው? ፍቅርን ያመጣል፣ አንድነትን ያጠነክራል። ሙባረክ መጥቶ ኡስታዝ ሙባረክ እንዲህ እንዲህ አልከው እንዲህ እንዲህ ይላል። እንኳን አለ ልጄ ነውና እንዴ እኔ በመኖሬ ነው አደለ እንዴ? ህይወት ላይ ካለው ነው ያለኝ አደለ እንዴ? ስለምወደኝ ነው ያለኝ። ያ ነገር እኔ ያለብኝ በሽታውን መቀየር መቻል አለብኝ፣ መናደድ መቻል የለብኝም። ይህንን እንማማር። ጆከርዬ በጣም ነው የምወድህ። አቡፋን ነው በጣም እወድሃለሁ።
እኛም እኮ መርሃባ ብለን ኡስታዝ፣ እኛም መርሃባ ብለን እናንተና ሀቢባ ሰይድም ካስፈለገ ይወርዳል።
ሀቢባዬ አብሽሩ፣ አብሽር፣ አብሽር። አይዟችሁ።
እናንተ ብዙ ነገር መስራት ትችላላችሁ።
አይዞህ፣ ለወደፊትም
ሁለተኛ ነገር መናገር የምፈልገው ለእኔና ለሰይድ ወረባቦ gift አትስጡ። ለሙባረክ ነው ግማሹ ተቆርጦ የሚገባ 5 ሳንቲም ለእሱ እንዲደርሰው አልፈልግም። እንዳሰጡ።
እንዳው እኛ ይሄንን gift ኦቹ ለወደፊት ማን ነው ጆከርዬ፣ ለወደፊት ይሄንን gift ም ሰብሰብ ሰብስበን ለተጎዱት አገራት ቤት ያሉትን የተራቡትን
እኔ የሚሰጠውን ለሙባረክ ቢሰጥ እኔ ደስ ይለኛል። ችግር የለው፣ ምንም ችግር የለው። አብሽር ጆ።
ወላሂ እንዴ ይሄ ነው እንግዲህ።
ወደ እሱ ነው ተቆርጦ የሚገባ።
ሀቢባ እንደ ሀቢባ ወላሂ እንዳው እኔ ቃላትም ያጥረኛል።
ሀቢባ ይገባታል። ወላሂ ሀቢባ ቤቷ ላይ
ወላሂ።
እሱን እንነጋገራለን። አሁን ለስራ ነው አታስመስል። እንደ ወንድ
አንተ ሙባረክ፣ አንተ ጆከር እንዴ አንተ ጆከር
አይ ችግር የለም። እኔና እሱ የምንሄድበት
በኋላ ሂዱ። ኋላ እንኳን አወረድከው በኋላ ሂዱ።
Moderator ኦቹን ለምንድን ነው አቦ
ያህል እንደሚኖሩም እርግጠኛ ባንሆንም እነዚህ ሰዎች፣ እነዚህ ወጣቶች ተጣሉ። ለዚህ ሁላ በቃ ማለት ነው። እንግዲህ የተነገረው ምንድነው? ታገተ ነው። ታገተ የሚለው ነገር እንዲሰርዝ እንፈልጋለን። አልታገተም። በሚኖርበት ቤት ውስጥ ወንድሙንም ሊሆን ይችላል ጓደኛውን አደጋ ወይንም ደግሞ
No, ጂጂ፣ ልጁ መንገደኛ ነው።
Stop.
መንገደኛ ነው።
Stop.
አይ አይደለም።
አንዴ ልናገር።
No፣ አይ እኮ
ታርመኛለህ፣ በኋላ በኋላ ታርመኛለህ።
ባባ አንድ ሀሳብ አለኝ ኡስታዝ አቡፋን ነው።
ማውራት የለብሽም።
አንዴ አንድ ህግ ይውጣ። እዚህ ቤት የምናወራ ከሆነ አንድ ህግ ይውጣ። ህጉ ምንድን ነው? ሰው ደቂቃ ይሰጠው፣ በደቂቃው የፈለገውን ያውራ። ሀሳብ መስጠት ካለብን ሀሳብ እንስጥበት። ሁለት ሁለት ደቂቃ እናወራበት። እንደዛ ይሻላል።
እኔ እሺ አብዲ፣ እኔ አንድ ነገር ልበላችሁ።
ፕሮግራሙ ሲጀመር ማለት ነው።
ጂጂ መጀመሪያ እንኳን ደህና መጣሽ። አሁን የመጣ ነው እንዴት ታሰረ፣ እንዴት ተመታ፣ እንዴት ሳልሆን ቆይ ቆይ ልጄ፣ የኔ ልጅ አስጨርሽ አስጨርሽ።
ይገባኛል። አይደለም፣ እሱ አይደለም። አይደለም። No, አይደለም። እኔ ይኸውልህ አባት፣ እኔ አክብሮታለሁ። Okay፣ የሚጠፋው የህዝብ ስም ነው። የሚጠፋው የኦሮሞ ህዝብ ስም ነው። ምክንያቱም ስንሰደብ የነበረው እንደ ህዝብ ነው እንጂ እንደ ጥፋተኛ አይደለም፣ ወይ እንደ ልጆቹ ስህተት አይደለም። እኛ የምንፈልገው እኛም ለፍተናል። እዚህ ላይ ያሉትም ልጆች ለፍተዋል። ሁለቱም ባለጉዳዮቹ ጃኳር ሙባረክም ተናግረዋል። እኔ ልል የፈለግኩት ምንድን ነው፣ የሚጠቅማችሁ ከሆነ ነው። ይጠቅማል ብዬ አይደለም፣ ግን አይምሮዬ መናገር ስላለብኝ ነው። እነዚህ ሁለት ልጆች ተጣሉ።
ትናገር።
እነዚህ ሁለት ልጆች ተጣሉ። በሚጣሉበት ሰዓት ልጁ ሲያልፍም ይሁን ሲቀመጥ ሰዎቹ የመያዝ ግዴታ አለባቸው። ይሄ ደግሞ ትክክለኛ ነገር ነው። እኔም የማልደግፈው ነገር ምንድን ነው፣ ልጁ ባጠፋው ስህተት መደብደቡን አንደግፍም፣ መመታቱን አንደግፍም። ቢሆን ለሕግ አሳልፎ ቢሰጥ፣ ካልሆነ ደግሞ የማይቻል ከሆነ መቼስ አንድ ሰው አጠገቡ ያለ ሰው እንደዛ ሲደበደብ በንዴትም በግልፍተኝነትም ልጁ ላይ አደጋ ደርሷል። ያን እየደገፍን አይደለም፣ ስህተት ነው። ይህንን እናወግዛለን። ልጁም ደግሞ ወንድማችን ላይ ያደረሰውን ደግሞ አወግዛለሁ። አንድ እሱ ነው። ሁለተኛ ነገር ስማችን ሲጠፋ ምንድን ነው የተባለው? ኦሮሞዎች አገቱ ነው። አልታገተም። ይህም መታረም አለበት። ሶስተኛ ነገር ድርድር ላይ ያለን በግል ከኛም ይሆናል ከሌላውም ከነጃኳር ከነጆከር ዘርም ሊሆን ይችላል። ከኦሮሞ ያውም በዘር ነው የሚሄደው እንዲያውም ሊሆን ይችላል። ጆከርን ፊትህን አምጣ ካልሆነ ልጁ አይለቀም የሚል ከሌላ ቦታ ነው የመጣው አይደለም። It's okay፣ ችግር የለውም። እሱም አለፈ። እስከ ትላንትናዋ ቀን ግን ምንም የማያውቁ ልጆች ይሄ አጥፍቶ ነው የተያዘው፣ አጥፍቶ ነው እርምጃ የተወሰደበት። ግን ምንም የማያውቁ ሁለት የኦሮሞ ልጆች፣ stop, stop.
አይ እኛ እዚህ የገባነው ለእርቅና ለድርድር ነው።
Stop. እኔ ልንገር ልንገር፣ no.
አልመጣንም።
አጥፍቶ ነው እርምጃ። ወላሂ ወላሂ አንድ ነገር ያጠፋው የወጋው ሰው የለም።
አጥፍቶ
ልታበላሽ ነው የመጣሽው። Okay.
ሙባረክ አውጣት እችን ሴትዮ።
ቢያንስ
ሁለተኛ የተደረገውን ነገር እውነት ታምኚበታለሽ? አንድ ንጹሐን የአማራ ልጅን ካላችሁ ንጹህ እጁ በደም ያልታጠበ ያልወጋ ልጅን ለማስፈታት ሁለት የኦሮሞ ልጆች ንጹሐኖችን መያዝ መብት ነው? አላህ ይፈቅደዋል?
በመጀመሪያ ደረጃ ስለ ሁለተኛው ነገር የማውቀው ነገር የለም። እኔ የማውቀው ስለ መጀመሪያው ጉዳይ ነው። እኔ
ስለ ሁለተኛው ታዲያ እንዴት ቁጭ አልሽ ታዲያ? የሁለተኛው አሁን ቁጭ ያልሽው Okay ልንገርሽ፣ አሁን ሁለት ልጆች ስለታገቱ ከዚህም ከዛም እንዲፈታ ነው አይደል ቁጭ ያልሽው?
አልሰማሁም፣ ያየሁት ነገር የለም። ታምሜ ዛሬ ነው live ኤን የከፈትኩት እኔ።
አይሰማም፣ አይሰማም።
Mute ነኝ። እኔ እዚህ ጋር ተጠርቼ የመጣሁትኝ ከትናንት ወዲያ ስላቆምኩት ጉዳይ ነው። እስከ ትናንት ወዲያ ማታ ድረስ እኔ ቁጭ ብዬ ለማስማማት ለማስታረቅ ሁለቱንም ወንድሞቼን ለማሳከም ቃል ገብቼ ጥሬ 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 ከአቅሜ በላይ ስለሆነ ለፈጣሪ ሰጥቼው የተውኩትን ጉዳይ አሁን ልጁ ሊለቀቅ ነው፣ ሊታረቁ ነው ነይ ተብዬ ነው ተጠርቼ የመጣሁት።
Okay ልጁ የሚለቀቀው እንዴት እንደሆነ ታውቂያለሽ?
ለእርቅ ነው።
Okay ልጁ የሚለቀቀው ለምን እንደሆነ ታውቂያለሽ? ይኸኛው ሌላ ሁለት የኦሮሞ ልጆች ስለተያዙ ነው። ይሄንን ሰውን አወቅሽ?
Flower ወርወር፣ flower flower ላክ፣ flower ላክና ዮኒ ማኛ ይግባ።
እኔ ለአባቶቻችን ነው የምነግረው። ቆይ አንድ ጊዜ ሙቤት፣ አንድ ጊዜ እኔ ልውጣ። እኔ ነገረኛ ነኝ፣ ዘረኛ ነኝ አይደል? ሀቅን ግን አልሰጥም። አንድ ወንድማችን የአማራ ወንድም ስህተት አጠፋ በኦሮሞ ወንድሙ ላይ፣ okay፣ ያረፈበትን ቤት ነው ያደረበትን ቤት ነው ይዘውታል። እንደ ማንኛውም ትክክል ናቸው። መምታታቸውን ግን በጣም ነው የማወግዘው። ማንገላታታቸውን አወግዘዋለሁ። ሰው አይንገላታም። እሱ ያጠፋውን ስህተት እነሱ በማጥፋታቸው ኦሮሞ ወንድሞቼ ስህተተኞች ናቸው እላለሁ። በድጋሚ ግን የአማራ ወንድሞቻችን ድጋሚ ሁለት የኦሮሞ ልጆችን በመያዛቸው ስህተተኞች ናቸው። ንጹሐን እነዚህ ልጆች አላጠፉም፣ እጃቸውን አላነሱም። ስለዚህ ይህን ፍርድ ላንቺና ለኢትዮጵያ ሕዝብ ሰጥቼዋለሁ።
ሎከር
ይህንን ፍርድ ላንቺና ለኢትዮጵያ ሕዝብ ሰጥቼዋለሁ።
ሎከር
እኔ ወጥቻለሁ።
ጂጂ።
ለማስፈታት ሌላውን በመያዝ አይደለም፣ ንጹሐንን እኛ በእኛ ፖለቲካ ልጆቻችን እየተንከራተቱ ከዛ ላይ እርስ በራሳችን ደግሞ ተያይዘን እንደዚህ አንዱ አሸናፊ አንዱ የምንል ከሆነ እግዚአብሔር ይፍረድ። እኔ ነው የምለው።
የፈለጉት ምንድን ነው? እኔ እንድሰድብላቸው ነው። ሀቅን ይዤ ነው የምናገረው። የሰው ህይወት ነው የተያዘው። ሁለቱ እንደተጣሉ ሰምተናል። እንዲለቀቅ ጠይቀዋል፣ አይቻለሁ። የእኔ ዓላማ የነበረው ልጁ እንዲለቀቅ ነው። በመሀል የተቆራረጠ ቪዲዮ እየለጠፉ የእኔን ስም ለማጥፋት ተነስተዋል። ይመቻቸው እነሱ፣ ችግር የለም። የእነሱ ልጅ ቢሆን ግን እንደዚህ አይሉ። አሁን እኮ ገብተው እንትን ሲሉ የነበሩት እኮ ይገደል፣ እኛ በማንነታችን አንደራደርም ምናምን ሲሉ የነበሩ ሰዎች ናቸው። አሁን እሱ ይቅርና ሰላሙ ይውረድ ነው አሁን ጥያቄው። ሰላሙ ይውረድ። ይሄ ልጅ በሰላም መታከም ካለባቸው ሁለቱ ይታከሙ። እኔ በእኔ ምርጫ ከሆነ ሀቢባ አንቺ ስለምትታመኝ ሁለቱም የሚታከሙበትና እርቅ የሚወርድበት በአንቺ በኩል ተደርጎ ይሄ ነገር ይደረግ፣ ጭቅጭቅም አይኖርም። ሌሎቹ ዮኒ ማኛ የፖለቲካ ጥቅመኛ እያሉ እንግዲህ ፖለቲካ ጀምረውታል። እስቲ የት ቦታ ክፋት ተናግሬ የት ቦታ
ሀቢባ ውጭ ከዚህ ቦታ ላይ እኛን አስመልክተሽ ምንም አይነት ነገር እንደ
አያችሁ አይደል? አያችሁት አይደል? መነጋገር የማይችሉ ሰዎች
ፈልገን ነበር አይደል?
አንዴ ሙባረክ፣ አንዴ please፣ አንዴ ሙባረክ please፣ እንደው በፈጠረ እኔ ቤት ያለው ጊዜ
አይደለም። መጀመሪያ የተባባልነው ሙባረክ፣ መጀመሪያ ስጠራ የተባባልነው ምንም ነገር ያለፈ ታሪክ ላይነሳ፣ በቃ አሁን ማንም ላያወራ፣ ውስጥ ሃይማኖት አባቶች ብቻ ተናግረው ሰላም ተፈጥሮ ልንለያይ ነበር። አሁን ለምንድን ነው ነገሩ እየተንዛዛ የሚመጣው? አንተ ለምንድን ነው ቤትህን manage ማድረግ የማትችለው?
Okay፣ ትሰሙኛላችሁ? ማንም አይናገርም። ማንም አይናገርም።
ሙቤ።
አንደኛ
ሙቤ፣ እኛ ስለገባን ነው እርቁ የሚቋረጠው ወይስ በውሸት ልታስታርቂ ነበር የፈለግሽው? በሀሰት
Eenyu nama galchaa jira nama?
እርቅ እኮ ማለት አንዱን
የተባለችውን የመጣችው ቆይ ጂጂ።
አይደለም።
የነገርንሽ
እናንተ ስለመጣችሁ ሳይሆን እርቅ ይፈጠርና ከዛ
ከእነሱ ጋር ቁጭ ብለሽ የኦሮሞን ህዝብ ከሚያዋርድ ጋር
አንዴ ቤቴን ላስተካክል። ጂጂ።
ከጆከር ጋር ቁጭ ብለሽ ነበር አይደለም?
ጂጂ mute ያዙ። ቤቴን ላስተካክል መጀመሪያ አለ ያልፈለግ ሂድ፣ የምታመጣው ነው ያለው። ማንም ማንንም አይፈራም። ዮኒ ማኛ ሰላም እየሰበከ አንድ ቀን ጽፎልኝ የማያውቅ ጽሁፉን ማውጣት እችላለሁ። ዮኒ ማኛ ነው ልጆቹ እንዲለቀቁ ሚና እየተጫወተ ያለው። ማንንም አልተሳደበም። ኦሮሞም አማራንም አልተሳደበም። ይመችሃል፣ ና ግባ፣ አይመችህም፣ ገደል ግባ። ጆከር ማን ነው? Who are you? ማን ነው ጆከር? እኛ የአማራውን ልጅ አስመጥተን ጆከር ልጆቹን ካላክ እውነትም አንተ ጀግና ነህ። ኃላፊነቱን ሙሉ በሙሉ አከናንብሃለሁ ዛሬ።
አትናደድ ነው ሙባረክ፣ አትናደድ፣ አትናደድ።
ይቅርታ እንዴ።
ልጆቹ ስትል ይኸውልህ ምን የሚባል አባባል Please፣ አንዴ ለልጆቹ ስትል
ዮኒ አይናገር ከፈለጋችሁ ዮኒ ምን ነው ለኔ
ሙቤ point አትጥራ።
ለተያዙት ሰዎች ስትል ቆይ አንዴ ጂጂ ምን አለ በተነፈስ ነበር
ምንም አልተላኩም። ተው ነው እያልኩት ያለሁት እሱ።
ቆይ እኔ አስተዋለሁ። ሙባረክ አንዴ ተረጋጋ please። አንተን አናደው ነጥብ ሊያስጥሉ ነው። አስብ፣ አስተውል። እዚህ ጋር ያለውን 25,000 ህዝብ ነው ማክበር ያለብህ። በአንድ ሰው አትናደድ። አንተና እሱ ተያይዛችኋል። የእናንተ ጉዳይ በቤታችሁ ትረጋገጣላችሁ እስኪ በቃችሁ። እንደው በአላህ ይሁንብህ። አንተ ፈጣሪን የምትወድ ከሆነ በአላህ ይሁንብህ። የጆከር ነገር ለብቻችሁ ተረጋገጡ እንደፈለጋችሁ፣ አይመለከተንም።
ሙባረክ፣ አንደዚህ እድል ስጡኝማ። ቅድም የተስማማ ነው።
መቼ መግባት እኮ ነው።
ቆይ ቆይ ቆይ።
አንተ ስለ እኔም ቪዲዮ ሰርተሃል።
ቅድም የተስማማንበት፣ ቆይ አንድ ጊዜ፣
አንድ ጊዜ አትበለን፣ ገና መምጣት ነው። እንተንፍስ።
ቆይ በእናትህ አንተ ሰው
እስካሁን ቁጭ ብለህ
በእኛ ልጆች ቆይ ቆይ
ተረጋጋ።
እባክህ አስቁምልኝ። እኔ
እና እኮ አቡ እንደዚህ ያለች ምናምን የተበላሸብኝ ወረቀት አለ፣ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አልን እኮ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣው። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም፣ ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ no፣ ለአንቺ አንቺ የመሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወግተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ። እንደ ኦሮሞ አወግዘዋለሁ። ወገኖቼ አወግዛቸዋለሁ። ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አወግዘዋል። ይህንንም አወግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። አቢባ ይህንን የነገርኩሽ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር ይቁም ነው። አስታርቁ ከዚህ በኋላ ነገ ግን እንዳይደገም ይህንን ነው የምልሽ።
Okay ጂጂ፣ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ፣ እኔ አንቺን አላስቋረጥሽም።
እቃወማለሁ። Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ አላስቋረጥሽም። መልሽና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱን ትመራለህ በእድል ያለ እድል የተናገረ moderator ሙሉ ሰጥቻለሁ። ማንንም ይውረድ አንፈልግም። አንድ እዚህ ጋር ደግሞ ሌላ አንዱ የተናገረ እኔም ብሆን
እኛ የሚያስማማንን ነገር የምንናገር ከሆነ በሜዳችሁ ላይ አምጥታችሁ
ለማስተካከል ያህል ቆይ አንዴ ጆከር ሙባረክ ጆከር ሙባረክ ቆይ አንዴ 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 እኔ አሁን ስለመጣ
አስሊ አስሊ መናገር የምፈልገው አዳምጠኝ አስሊ። አስሊ የሚፈለገው እኛ ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሚዲያችሁ እንደዚህ የምታፍኑን ከሆነ ምን ሊያደርግ ነው የሚገባ? ጅጅስ ምን ልትሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጅጅም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው?
እናውቀዋል እኛ አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም።
አስሊ መቃና
ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር።
አለቀ። ዮኒንም አንፈልግም እኛ።
ጆከር፣ አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን፣ ሙባረክ መፈለጉ አላመፈለጉ ሳይሆን፣ አስሊ መፈለጉ አላመፈለጉ ሳይሆን፣ አሁን ያልን ያለነው ዮኒም ሆነ አንተም ሆነ አቡፋኖም እዚህ ላይ ያሉ 30 ምናምን ሺህ ፍላጎታችሁ የድሃ ልጆች በሰላም ይውጡ ነው። እንደ እኔ ለዛ ነው የመጣሁት። እናንተ ማፈላለግና ቆይ ልጨርስ።
ይሄንን ብለን እኮ አስሊ አስሊ ይሄንን ብለን ኡስታዞች ብቻ ይግቡ ብለናል እኛ።
ልጨርሳ። እሺ ጆከር፣ ቆይ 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 ልጨርስና ከተስማማን ተስማማን፣ ካልተስማማን ችግር የለም። ዮኒ አይደለም እኔ ራሱ ሄዳለሁ። አሁንም ቢሆን እኔ ተደውሎልኝ ነው የመጣ እንጂ እንደዚህ አይነት የትንንሽ ቦታ እኔ መግባት አልፈልግም። ይኸውልህ እዚህ ጋር point ኣችን የዚህ ህዝብ እዚህ 30 ምናምን ሺህ ሰው ፍላጎት የዮኒ ፍላጎት ሳይሆን የጆከርን ፍላጎት፣ የጂጂ፣ የኔ፣ የሙባረክ ፍላጎት ሲሆን የድሃ ልጆች ለርዝቅ ነው የወጡት፣ ይውጡ ነው፣ ወደ መንገዳቸው ይሂዱ ነው ካልተሳሳትኩ። አሁን እዚች ጋር የሃይማኖት አባትም ችግር የለም። እኔ ራሱ ቄስም ሼክም ከሺህ በላይ አውቃለሁ። ኢትዮጵያውያን ማምጣት እችላለሁ። የፈለጋችሁ አይነት ሼክ እና ቄስ እኔ ማምጣት እችላለሁ እነሱ ጋር ሳደርስ። ግን እንደ አንድ ኢትዮጵያዊ የኔ ችግር የዮኒ ችግር ነው። የኔ ችግር የአንተ ችግር ነው። የኔ ችግር የጂጂ ችግር ነው። ሌላው ለሌላ ጊዜ ተውት። እዚህ ጋር ያገናኘን የወንድማሞቻችን ጉዳይ ነው እንጂ የጆከርና የዮኒ፣ የአቡፋኖና የዮኒ፣ የሙባረክና የጂጂ፣ የኔና የሀቢባ አይደለም። ካልተሳሳትኩ ተሳስተሃል በሉ። እኔ ለዚህ ነው የመጣው።
ይሄ ከሆነ እኔም አንድ ነገር ልበልህ።
እሺ።
የሚያስማሙን ግልጽና ግልጽ የሆነ እኛ ተስማምተን ሙባረክ ቤት የመጣ ነው የሃይማኖት አባቶች ኡስታዞች ብቻ። እኔን ቀድሜን ተናግሬያለሁ። ማንም ሰው አይመለከተውም። አስሊም አይግባ፣ አብዲም አይግባ፣ ማንም አይግባ። አንተ ሙባረክ፣ ሰኢድ፣ ኡስታዞች፣ ሀቢባ ሆኖ ነገሩን ይጨርሱት፣ እኛ ከታችን እንሆናል ብያለሁ። ይሄን ካላልኩ ከመጀመሪያው ጀምሮ የሰው ስም እየጠራ ያመጣው ሙባረክ ነው። ከዚህ ያለፈ ፍትህ ከሆነ የሚፈለገው ለምን ፈራችሁ? ሀቢባ አዳምጠኝ፣ አዳምጠኝ። Okay፣ እችን ብቻ ተናግሬ እኔ ልጨርስ። ሀቢባ ቤቷን ትክፈት።
ሀሳብ መስጠት ፈልጋለሁ።
የምትወከሉ ሰዎች የብሔር ነው ጨዋታው። ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባ። የምትወከሉ ሰዎች ግቡ። ከኛም የምንወክለው ሰይድ ይዞ ይገባል። አለቀ፣ ነገሩ ይፈታል። ከዚህ ያለፈ እዚህ የፈለጋችሁትን አንጥታችሁ የኛ ልጅ አልተወጋም የበደለ እንደዚህ አይነት ፖለቲካ ሊሰራበት ከሆነ በቤታችን እኛም እንሰራለን። በዚህ በሀቢባ የምትስማሙ ከሆነ ሀቢባ ውጭና ቤትሽን ክፈቺ፣ ቤትሽ ላይ በስርዓት ትመሪዋለሽ። እንሂድ፣ አለቀ። ከዚህ ውጭ እኔ ለሀቢባ መልእክት የማስተላልፈው በእኛ በኩል ሰው አይገባም፣ ሰይድም ይወርዳል፣ እኔም እወርዳለሁ። ቤትሽን ክፈች፣ እንመጣል።
የኔም ሀሳብ
አሰላሙ አለይኩም። ይሄን ከፈለጋችሁ
Okay፣ አንድ ነገር ልንገርህ። አንደኛው ነገር
ሙባረክ ምንድን ነው? ለኡስታዞች እኮ ነው የምንሰጠው፣ ለኡስታዞች ነው የምንሰጠው። ሰኢድ ውረድ፣ እኔም ወርጃለሁ። ሀቢባ ውረጅና ቤትሽን ክፈች። ቻው፣ ሰላሙ አለይኩም።
ጆከር ተናግሮ የሚዘል ከሆነ ከአሁን በኋላ ጆከርን እዚህ ቤት የምታስገቡ ከኔ ጋር ነው የምጣሉት።
ቆይ አንድ ጊዜ
ተናግሮ ሳንናገር መደማመጥ ከሌለ ፖለቲካውን ሰርቶ ይወጣል ማለት ነው።
ሙባረክ።
ሙባረክ።
እኔ መተንፈስ የለብኝም እንዴ? እኔም
ልጨርስላችሁ። ጂጂ አንዴ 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 ዮኒዬ አንዴ ዕቃ ብቻ ነው የማወራው፣ ከዛ ትቀጥላለህ። እኛ አስሊ ጉዳዩን ሰጥቼ ከዛ በኋላ ቀጥልበት ስልህ ነው አልሰማህም። ይኸው ተጠራሩ፣ ችግር የለውም። ጉዳዩ ቤት ከፍቼ አናገርኩ። የእኛንም ልጆች እየለመን ነው። አንተም እኔም አላህ በሚያቀን እየለመን ነው። በቃ ህብረተሰቡንም አማከር ይለቀቅ፣ ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይለቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በ Messenger ነው? በ WhatsApp ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
በፍጹም
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና እሺ፣ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለውበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም። ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለሁ። ይለቅ ሲል ልጆች ሰምቷል። ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም፣ አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ፣ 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 ነገሮቹን አታረዝም። አንተ አቡፋን ነው ጆከር በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ አለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አትሁን አለ ዮኒ እድል እንሰጠዋለን።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም፣ እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎቹ እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ ቤቴ ላይ ውሳኔ የሰጠው ማን ነው? ያው አልነግሩኝም።
ሙባረክ እንደዛ ይቅርታ ይኸውልህ አስሊ አስሊ ይኸውልህ አስሊ አንድ ነገር ልንገርህ ብዬ ነው። አስሊ ልንገርህ።
እኔ ግን ለእነዚህ ለሁለቱ እንደልባቸው ያወራሉ። እኔና ዮኒ ግን
ምንድን ነው?
እኛ ግን አናወራም አይደለ? እነሱ
ለምንድን ነው የሚያወሩት?
ሙባረክ፣ እኔም በዚህ አጋጣሚ
እንደፈለገ ተናግሮ ይወርዳል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁን ወይም እንትን
አይንከባበሩ።
ለምን አታረጉት? አቢባ እነሱ ሲናገሩ ግን አትናገሪ። ባለጌዎቹ።
በሉ በሉ።
አቢባ አየህ፣ እየረበሹ እኮ ነው።
መልካም ጊዜ።
አንድ አማራን የሚያስጠላ፣ አማራን የሚያንቋሽሽ፣ ለአማራ ክፉ የተባለ አንድ ነገር ተብሏል እኔ ቤት አልተባለ። እነዚህ ልጆች ይለቀቁ። ጥፋት ከሆነ እኔ ላጥፋ፣ በቃ እኔ ይቅርታ ልጠይቅና ወደ ሰላም ይምጣ ነው ያልኩት። በዚህ ባልኩት ጆከርና ይሄኛው ስድብ ጀመሩ። እኔ ያልኩት even ዳልቻ ወደ ፖለቲካ ቀይሮ ጆከርን ካላየው በቪዲዮ ካልወጣ አንለቅም በሏቸው ብሎ አለ ያልኩትን ቆርጠው ዮኒ ማኛ ጆከርን ፊትን ካልገለጥክ አለ ተብሎ ቪዲዮ ተሰራ። ተቀባበል። እኔ ያልኩት ልጆቹ ልጁ ይፈታ፣ በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶ ነው መናገር፣ ዘቀዝቅሃለሁ። አቅቶኛ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በማህይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተም በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በደሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ